ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ ዛሬ አንድ fashion designer ጋር ተገኝቻለሁ። ዳዊት ይባላል። Fashion designer እና በ fashion technical ነገሮችን ያስተምራል። በለንደን ነዋሪ ነው። አሁን እንግዲህ እንዳጋጣሚ እዚህ አግኝተነዋል። ከእሱ ጋር አጠር ያለ ቆይታ ይኖረናል። ዳዊት፣ መጀመሪያ ፈቃደኛ ሆነህ ለፋሽን 365 ዝግጅታችን እንግዳ ለመሆን ስለተገኘህ እናመሰግናለን። ከዛ ደግሞ ገና በዓልም ደርሷል። እንኳን አደረሰህ በዚሁ አጋጣሚ።
እንኳን አብሮ አደረሰን። እናንተም ስራዬን አይታችሁ ወዳችሁ መጥታችሁ እኔን ለመጠየቅ እንትን ስላላችሁ በጣም ደስ ብሎኛል።
ቀደም ሲል እንደነገርከኝ ፋሽን የባህሉንም ዘመናዊውንም በ perfect finishing ትሰራለህ። ከዛ ውጭ ደግሞ technical ነገሮችን ደግሞ እዛ ታስተምራለህ። እስቲ መጀመሪያ designing ስትጀምር የነበረውን ነገር ንገረን። ከዛ በፊት በምን ሙያ ላይ ነበር የተሰማራኸው? እንዴትስ ፍላጎቱ መጣ? እስቲ እሱን እስቲ ንገረን።
Okay፣ እኔ በፊት የነበርኩበት ሙያ አርቲስት ነበርኩ። Ethiopian National Theatre፣ ብሔራዊ ቲያትር dancer ነበርኩ። ወደ 5 ዓመት ሰርቻለሁ።
በውዝዋዜ።
በውዝዋዜ ሰርቻለሁ። ከዛ ለቲያትር ቤትም ለዳንስ group ኦች ሰራ ነበር፣ ዲዛይን አረግ ነበር።
እዛው ቲያትር ቤት እያለ?
ቲያትር ቤትም እያለ፣ አዎ፣ ለተወዛዋዥም ለጓደኞቼም እንትኑ ስላለኝ፣ ፍላጎቱ ስላለኝ ለእነሱም ዲዛይን አደርግ ነበር። ለቲያትር ቤት ለዳንስ group ኡም ዲዛይን አደርግ ነበር። ብሔራዊ ቲያትር ብቻ የተለያዩ ቲያትር ቤቶች እና ለተለያዩ group ኦች ዲዛይን አድርጌያለሁ።
ስትነሳ ስትጀምረው እንዲሁ ፍላጎቱ ስለነበረ ብቻ በመሞካከር ነው ወይንስ እዚህ የወሰድከው ስልጠና ነበር? እንዴት ነበር?
መጀመሪያ ላይ just ፍላጎቱ ስለነበረኝ ብቻ ነው። ከዛ በኋላ ግን የ6 ወር ኮርስ ወስጄ ነበር እዚህ ሀገር እያለሁ፣ ስራ ላይ እያለሁ፣ dancer በነበርኩበት ሰዓት ማለት ነው። ከዛ ለስራውም ወጣ፣ እንደገና እንትን አሻሻልኩኝ። የ2 ዓመት የ fashion design course ወሰድኩ። የተለያዩ company ዎች ሰራሁ። በልምድም በትምህርትም አዳበርኩት።
አዎ፣ እዚህ እንደነገርከኝ ለቲያትር ቤት፣ ለዳንስ፣ ለተወዛዋዦችም ለሌሎችም ሰርተሃል። ብዙ ነገሮችን ሰርቻለሁ ብለኸኛል እና እንዴት ነው ወደ ለንደን የመሄድ በዚህ ስራ ነው ወይንስ በሌላ ስራ ነው አጋጣሚ ነው?
የሄድኩት በዳንስ ሙያዬ ነው። ከዛ በኋላ እንግዲህ የዳንስ ሙያ ደግሞ እንደሚታወቀው በእድሜም በምንም እና እኔ ፍላጎቱም ስለነበረኝ ወደ ሌላ ወደ ፋሽኑ ፍላጎቱ ስለነበረኝ እዚህም ሆኜ የምሰራው ስራ ስለነበረ ወደዛ ዘነበልኩ።
ቀጥታ ወደ ስልጠናዎቹን እዛ ወደ መውሰድ ነው።
አዎ፣ እዛም group ነበር፣ ለተወሰነ ጊዜ የዳንስ group ነበረ። የዳንስ group ኡም አስቴር በለንደን የነበረው show እዛ ላይ ሁሉ እዝራ የዳንስ group የሚባል ነበር። እዛም እሰራ ነበር። ለዛም group የአልባሳቱንና costume ኡን ማዘጋጀው እኔ ነበር።
አስቴር የአዲስ ዓመት ሙዚቃ የነበረውን ኮንሰርት ነው ለንደን የነበረው።
ለንደን የነበረው perform ም አድርጌ ያለው ልብሱንም ዲዛይን ያደረኩት እኔ ነው።
አሁን እያየሁ ያለሁት እንደዚህ ዘመናዊዎቹንም በባህል አልባሳትም አሰራራቸውን ወደ ዘመናዊው የሄደ simple ለየትኛውም ቀን እንዲለበሱ ተደርጎ የተሰሩ ናቸው የምትሰራቸው ስራዎች። እና ሀሳቡን የእኛን የባህል አልባሳት ብዙ ጊዜ ሰው እኛም ሁላችንም ለ normal ቀን ለሌላም ነገር ከፕሮግራም ቀን ውጪ ለማድረግ ትንሽ አይመችም ብለን እናስባለን እና አንተ እንደዚህ ቀላል ሆነው እንዲለበሱ አድርገን ለመስራት መጀመሪያ እንዴት ሀሳቡ መጣ?
አሁን ስናይ የኛ ሀገር ልብስ በጣም ማራኪ ነው፣ ይወደዳል። ግን ከአንድ ጊዜ በላይ መልበሳችን ያንንም አንድ ቀንም ለመልበስ አንዳንድ ጊዜ በጣም በጥንቃቄ መሆን አለበት። ለብሰሽ ሄደሽ ሊቀደድ ይችላል። ብዙ ነገር አለው። ያንን አየሁ፣ ለብዙ ጊዜ ስመለከት በምን አይነት እንትን ላሻሽለው እችላለሁ አልኩ። እዛ ሆኜ የራት ልብስና የሙሽራ ልብሶች ብዙ ሰራ ነበር በፈረንጅ ልብስ። ያንን ለምን ወደ በአበሻ ልብስ አልቀይርም የሚለውን እንትን አመጣው። የተለያዩ material ኦችን ከውስጥ አስገባለሁ። የአበሻውን ጥለት ከፈረንጅ ልብስ ጋር እቀላቅላለሁ። I think ጥሩ ይመስለኛል። ሰውም በጣም የወደደ
የሰው አስተያየት ምን ይመስላል?
ሰው በጣም የተቀበለው ይመስለኛል። ሌላው ነገር ምንድነው? አንድ ሰው ስራ የአበሻ ልብስ ለብሶ መሄድ አይችልም። ያ ሰው ስራ ለብሶት ሄዶ ማታ ደግሞ ሌላ ፕሮግራም ቢኖረው ከላይ something ጨምሮበት ያንን ልብስ ለብሶ ማታ እንዲሄድ አድርጌ ነው፣ ሁሉም በማንኛውም ሰዓት መለበስ እንዲችል ነው እና አቅምም እንዲኖረው ልብሱ።
በቀላሉ የሚቀደደውን የሚተረተረውን like ጨርቁ በተፈጥሮ የመመዘዝ like እንደዛ አይነት ችግር
ችግር አለ የሀበሻ ልብሳችን ላይ። እና ያንን ነው አሁን እንግዲህ እኔ በተቻለኝ አቅም ለማሻሻል እየሞከርኩ ያለሁት። እና አሁን እንደምታዩትም የሀበሻ ልብስ አሁን አንቺ የለበስሽው ልብስና ይሄ ልብስ አንድ አይነት ነው። ዲዛይኑ አንድ አይነት ነው። Maybe ትንሽ ነገር ቀይሬለት ሊሆን ይችላል። ሰው ግን የሚያስበው የሀበሻ ልብስ የሀበሻ ልብስ ብቻ ነው መሆን የሚችለው ነው የሚለው የሚያስበው። ግን የሀበሻ ልብስ የሆነ ልብስ የፈረንጅ ልብስ የተሰፋ የሀበሻ ልብስ መሆን ይችላል። ስለዚህ ያንንም ሰው እንዲያይ ነው ሁለቱንም እንትን እያልኩ የምሰራው።
Designing ኡን ለንደን ከሄድክ በኋላ በትምህርት እንግዲህ እንዳዳበርከው ነግረኸኛል። ምንድነው ያ በመማርህ እዛ በትምህርት ያገኘኸው ነገር ምንድነው የፈጠረልህ የተለየ ነገር፣ በምትሰራቸው ስራዎች ላይ የጨመረልህ ነገር ምንድነው?
በጣም ብዙ ነገር ጨምሮልኛል። ምክንያቱም እኔ በልምድ ነበር የምሰራው። ብዙ የማላቃቸው ነገር አሉ። እነዛን ነገሮች በትምህርት ስታዳብር የትኛውም ሙያ ላይ ቢሆን በትምህርት የዳበረ ነገር ጥሩ ይሆናል። ከዛ ሌላ ደግሞ ልምድ ከተለያዩ ዲዛይነሮች ጋር ሰርቻለሁ። ከተለያዩ supplier ኦች ጋር ሰርቻለሁ። ከ factory ሰርቻለሁ። የተለያዩ ቦታዎች ስለሰራሁ የተለያየ standard finishing እና የተለያዩ ነገሮችን ተምሬያለሁ።
ስለዚህ አሁን በምንም በኩል ዲዛይን ስታደርግ ምንም ጋር የሚቀር ነገር የለም። ሁሉንም ኮርሶች ወስደሃል። አንተ ጋር perfectly ነው እንዳየሁትም ለነገሩ
ብዬ ነው እኔ የማስበው። ያም ነው አሁን ያንን ነው ብዙውን ጊዜ አሁን እኔ በዲዛይኑ ላይ ብቻ ሳይሆን ማተኩረው ብዙ ጊዜ finishing ነው። አሁን እኛ ሀገርም እንደምናየው ብዙ ዲዛይነሮች አሉ፣ ጥሩ ጥሩ ዲዛይን የሚያደርጉ ልጆች እያየሁ ነው፣ ዞሬ አይቻለሁ አልፎ አልፎ። ዲዛይኑ ጥሩ ነው፣ finishing ኡ ተመሳሳይ ነው። Finishing ኡ ላይ ነው ችግር ያለው። ዲዛይኑም በጣም ተደጋጋሚ ነው። ወጣ ያለ ነገር አናይም። የአበሻ ልብስ ጥልፍ ሆኖ ሽንሽን ነው። ጥልፉ ይቀየራል። ቴክስታይል ይቀይሩታል። በጥልፍና በጥበቡና ጥልፉን ይቀይሩታል። ስፌቱ ብዙ ጊዜ ተመሳሳይ ነው። ምናልባት አንገቱ ላይ ይቀይሩት ይሆናል። ብዙ ነገር መቀያየርና እንትን ማለት እንችላለን፣ መጨመር እንችላለን። ዋናው ነገር ደግሞ finishing ነው። ሁሌም ለምንም ነገር finishing ነው እና ያንን ነው ማሳየት የምፈልገውም። ብችል ኮርስም ብሰጥ።
አሁን እነዚህን አልባሳት እንደዚህ ቀላል ከሆኑ፣ ለማንኛውም ቦታ ለመልበስ ቀላል ከሆኑ በነበርክበት ሀገር ትሰራቸው ነበር ወይ? ማለት ለዛ ሀገር ገበያ ሰርተህ ያቀረብክበት አጋጣሚስ ነበር ወይ? እነሱስ እንዴት ተቀብለውታል? ለነጮቹም ከማስተዋወቅ አንጻር።
ከማስተዋወቅ አንጻር የሙሽራ ልብሶች ሰርቻለሁ። የተለያየ የሙሽራ በፈረንጅ ልብስ፣ አበሾችም ለአበሾች የሙሽራም ልብስ የራት ልብስም እሰራለሁ። በአበሻ ልብስም የሙሽራ ልብስ ሰርቻለሁ ለተወሰኑ ሰዎች በአበሻ ጨርቅ፣ አበሻ ባለቤቷ አበሻ የሆነ ሰው፣ እሷ ነጭ ነች። ለነሱ የሙሽራ ልብሳቸውን ሰርቻላቸዋለሁ። አንድ ብቻ አይደለም፣ የተለያዩ ልብሶች ሰርቻለሁ።
ከነሱ ያገኘኸው ምላሽ ምን ነበረ? ተመችቷቸው ነበር? Like በዛ ሀገር weather፣ የኛ ሀገር አየር እና የነሱ ትንሽ
ለንደን ሰርግ የሚደረገው summer ላይ ነው። የአበሻ ልብስ ደግሞ ለ summer weather በጣም ጥሩ ነው። እንትናል breathe ያደርጋል። Cotton ነው። በጣም comfortable ነው የሚሰማቸው። ጥሩ ምላሽ አግኝቻለሁ በሰራኋቸው ልብሶች። እስካሁን ድረስ የምሰራላቸው ሰዎች በደስታ ነው የሚቀበሉት ነው የምሰራላቸውን።
የሀበሻ ዲዛይነሮችን የማግኘት አጋጣሚ ነበረ? ተገናኝተን ማለት እንደዚህ በደንብ የሚሰሩ የሚታወቁ ዲዛይነሮች ጋር?
ብዙ ጊዜ እዚህ ሀገር መጥቼ ስለማላቅ አሁን ነው በደንብ መመላለስ የጀመርኩት። አሁን ጊዜም ስላለኝ ትምህርት ቤት ስለሆነ የምሰራው ትምህርት ቤት በተዘጋ ቁጥር መምጣት እችላለሁ። ያንንም አይቼ ነው እዚህ ስመጣ ሳይ እንጂ ብዙ ዲዛይነሮችን አላየሁም። በፊት ግን አንዴ ከ20 ዓመት በፊት ይመስለኛል አና ጌታነህ የመጀመሪያውን fashion show ስታዘጋጅ African Mosaic፣ yes፣ እሱ ላይ እኔ ሳልሆን ልብሴ ሄዶ ሰርቲፊኬትም ልካልኛለች በዛን ሰዓት። ከዛ በኋላ ግን ተገናኝተን አናውቅም።
ከዛ በኋላ ከዲዛይነሮች ጋር የመገናኘት ብዙም አጋጣሚ አልነበረም።
ከሀበሻ ዲዛይነሮች ጋር መገናኘት እንትኑ አልነበረኝም። የምሰራው ግን ሁሌ ከዲዛይነሮች ጋር ነው። Top end ዲዛይነሮች ናቸው። ለብዙ አመት ሰርቻለሁ። Couture house እና designer house ነው የሰራሁት።
ሰፊ ልምድ አግኝተሃል።
በጣም በጣም እዚህ የማልሰራቸውን ነገሮች እነሱ ጋር ስለሰራሁ ብዙ ለምጃለሁ።
ለንደን ያው እንደሚታወቀው በጣም በፋሽን ኢንዱስትሪ ላይ በደንብ ሰፋ ያለ ድርሻ ያላት በደንብ የምትታወቅ ሀገር ናት። በአልባሳትም በተለያዩ ፋሽን ላይ አጠቃላይ እዛ ያለው የፋሽን እድገትና እኛ ሀገር ደግሞ ማለት አሁን በእርግጥ እድገት አለ የለም ማለት አይቻልም።
ትክክል።
ከዛ ሀገር ጋር ስታነጻጽረው ግን ትንሽ ገና ብዙ የሚቀረው ነገር አለና like እንደዛ ተወዳዳሪ ለመሆን ምንድነው ከፋሽን ዲዛይነሮች የሚጠበቀው like ባንተ ሀሳብ?
አዎ ጥሩ ነው። አሁን ያለው እንትን ከበፊቱ በጣም የተሻለ ነው። ብዙ ዲዛይነሮች እየወጡ ነው። ብዙ የተለያዩ ነገሮች እያየን ነው። ችግራችን ግን አጨራረሳችንና ከሌላው ጋራ ስናስተያየው ትንሽ ይወርዳል። ተሰርቶ ተሰርቶ finishing ኡ ላይ color አገባብ sometimes ብዙ ጊዜ ውጪ አሁን fashion show በሚኖርበት ጊዜ theme አለው። የምትሰሪው ስራ የተወሰነ color ኦች ተመርጠው በዛ ነው የሚሰራው። እዚህ ግን እንደሱ ይህንን ነገር መልመድ ቢቻል የውጭውን እንትን ጥሩ ጥሩ ነገሩን ብንወስድ ጥሩ ይመስለኛል።
Fashion show አዘጋጅተህ ታውቃለህ አንተ?
እኔ በራሴ አዘጋጅቼ አላውቅም፣ ግን የምሰራበት company
በሚያዘጋጃቸው ላይ ያንተ ስራዎች ይቀርባሉ።
እኔም ለ company ው የምሰራው እኔ የኔ ዲዛይን ሳይሆን የ company ው ዲዛይን፣ እኔ የምሰራቸው ስራዎች የሰራኋቸው ስራዎች ለብዙ አመት በአመት ሁለት ጊዜ ይቀርብ ነበር።
አንተ የምትሰራቸው ልብሶች ያው እንደተባባልነው ቀደም ሲል ጥራታቸውንም የጠበቁ ናቸው። አጨራረሳቸው የምትጠቀመው የተለየ material አለ እንደሱ ጥራቱን ለመጠበቅ ወይንስ ምንድን ነው ሚስጥሩ?
አንዳንድ የተለያዩ material ኦችን እንጠቀማለሁ። የ finishing material ኦችን በተለይ የአበሻ ጨርቃችን ላይ የጋቢውም ጨርቅ ይሁን ስሱም ጨርቅ ይሁን አቅም የላቸውም። Weaving ኣቸው በጣም loose ስለሆነ ስለዚህ Stayflex እጠቀማለሁ። ማድረቂያ የሚባል ነገር አለ፣ ግን የተለየ አይነት ነው። የወረቀት የተለያየ ለተለያየ ልብስ የተለያየ አይነት እንትን አለ እና ያንን እጠቀማለሁ።
ቴፖች እጠቀማለሁ አንገት ላይና ምናምን አሁን stretch እንዳያደርግ፣ እንዳይለጠጥ እሱን እጠቀማለሁ። አሁን ቀሚሶች ስሰራ ቀሚሶቹ ላይ መግባት ያለባቸው ነገሮች አሉ። Boning ይባላል። ማድረቂያ የጡታቸውን ቅርጽ ለመጠበቅ bust cap የሚባል ነገር አለ። እንደዚህ በአማርኛ የተለያዩ material ኦች አሉ። Net ኦች እጠቀማለሁ ቀሚሶች ላይ። አሁን ያንቺን ቀሚስ ከስሩ ብታዩ አለች፣ strip አለች። እሷ ነች ልብሱን እንዲገትረውና ጥሩ finishing እንዲኖረው የምታደርገው። እንደዛ እንደዛ አይነት ነገሮች እንጠቀማለን። አንገታቸውም ላይ አንዳንድ ቴፖች እንጠቀማለን።
አሁን ይሄኛው ልብስ፣ ይሄኛው ዲዛይን ሲሰራ እዚህ በብዛት በጥልፍ ነው። ይሄኛው በምን መልኩ የተሰራ ነው? በምን መልኩ የገባ ነው?
እዚህ ሀገር ሞክሬ ነበር፣ ጥልፍ ለማስጠለፍ ሞክሬ ነበር። ጥልፉ ግን አንደኛ ትክክል አይመጣም፣ እኔ perfect አይሆንም። ሁለተኛ ምንጊዜም ጥልፍና ጥለት color ኣቸው ይለያያል። ምክንያቱም ጥልፍ ላይ ራሱ ክሩ ብቻውን ነው የሚሰራው። ጥለት ላይ ግን ድር አለ፣ ድር የሚባል ነገር አለ። ድርና ክሩ አብሮ ስለሚሰራ ያ ልዩነት ያመጣል፣ የ color ልዩነት ያመጣል። Perfect አይደለም። በዛ ምክንያት አሁን እኔ የምጠቀመው የተለየ ማሽን አለ፣ laser cut ይባላል። እዛ ዲዛይን አደርጋለሁ፣ በሰጠዋለሁ በኮምፒውተር እና laser cut ኡ ላይ ይሄዳል፣ ይቆርጠዋል ራሱ። ከዛ በኋላ እኔ በማይታወቅ እንትን እለጥፈዋለሁ።
ጊዜም ከመቆጠብ አንጻር ያኛው ፈጣን የሚሆን ይመስለኛል።
ጊዜም ከመቆጠብ እና perfect እንትኑም perfect ነው፣ የሚቆርጠው perfect ነው።
አንተ ስትሰራ ያንተን ስራዎች፣ አሁን ለምሳሌ ይሄንን ልብስ ስትሰራ ከ sketch ኡ ጀምሮ እስከ finishing ኡ ድረስ ያለውን
ራሴ ነው የምሰራው። ሁሉን ነገር ከመጀመሪያ እስከ መጨረሻው ነው የምሰራው።
ምንም ሌላ የሚቀላቀል ባለሙያ የለም?
የሚቀላቀል የለም። ግን አሁን እያሰብኩ ነው። አንዳንድ ሰው ካገኝ፣ መማር የሚፈልግ ሰው ካገኘሁና ለማስተማርም እቅድ አለኝ።
ያለህን እውቀት
share ለማድረግ። አሁንም የማደርገው ያለኝን እውቀት ነው share ማድረገው። በተለይ ደግሞ አገሬ ላይና ለአገሬ ሰው ባደርገው ይበልጥ satisfy ይሆናለሁ ብዬ።
ስለዚህ አሁን መማር ፍላጎት ያለው ሰው ካለ ዳዊት ለማስተማር ዝግጁ ነው እያለ ነው። ሌላው አሁን የገና በዓል ደርሷል እና የፈረንጆቹ ገና ባሳለፍነው ሮብ ነበረ። የኛ ደግሞ ማክሰኞ፣ የፊታችን ማክሰኞ ይከበራል እና አለባበሶች like ለገና እናንተ አካባቢ ለየት ያለ ነገር ያለ ይመስለኛል ወደ ለንደን። እዚህ እንኳን ያው የባህል ልብሳችን ነው የበዓል ቀናት ምናምን የምንጠቀመው። እዛ የሚለበሰው የተለየ ነገር አለ?
እዛ የሚለበሱ ነገሮች በብዛት ቀይ እንትን ይላሉ። Glitter የሆኑ፣ ብልጭልጭ የሆኑ ነገሮችን ይለብሳሉ። የ Eve ዕለት ነው ብዙ ሰው ይወጣል፣ ይዝናናል፣ gift ይሰጣጣል እንጂ ይሄን ያክል የጎላ የልብስ እንትን የለውም። ወቅቱ ክረምት ነው፣ በረዶ ሊሆን ይችላል። አልፎ አልፎ ለንደን እንደ ሌላው ሀገር ብዙ በረዶ አይታይባትም፣ ግን ቢሆንም ሊመጣ ይችላል። ያንን ደግሞ ይፈልጉታል። ቀይ፣ ነጭም ቀይም እና በተለይ ማታ በሚወጡ ሰዓት ብልጭልጭ የሆነ ነገር ያዘወትራሉ። ወራቱን በሙሉ የሚለብሱት ነጭና ቀይ ያለው የ like Father Christmas የሚለብሰውን አይነት ነገር ለመጠጋት እንትን ይላሉ።
እኛ ሀገር ደግሞ ያው አጋጣሚ ሆኖ summer በጋ ነው እዚህ ነው። ለበጋ የሚሆኑ አለባበሶች አንተ የምትሰራቸው አሉ simple የሆኑ ወይስ?
አዎ፣ Christmas ን ብዬም ባይሆን ሁልጊዜ መልበስ እንደሚቻል አድርግ ለ Christmas ም መልበስ ለአንድ ቀን ብዬ የምሰራው ስራ አይኖርም። ምክንያቱም ገንዘብ ይወጣበታል ይሄ ነገር፣ ሌላ ያ ሰው መጠቀም አለበት በዛ በከፈለው ገንዘብ መጠቀም አለብን። ያ የኔ እንትን ነው። ለአንድ ቀን የሚሆን ነገር ብዙ እንትን አያደርገኝም።
Ready made ነው ማለት አዘጋጅተህ ነው የምታስቀምጥ ለገበያ የምታቀርባቸው ወይስ በትዕዛዝ ነው?
እኔ ውጭ ሀገር couture የሚባል ነገር አለ። እኔ የምሰራው እንደዛ አይነት ነገር ነው። Make to measure ነው። Made to measure ነው። ያ ያሉ ልብሱን ከወደዱት ይህንን ልብስ ስራልን ይላሉ። ከነሱም ጋር መሄድ የሚችለውን ነገር advise አደርጋቸዋለሁ። አንዳንድ ጊዜ እቀያይረዋለሁ እንትኑ። ብዙ ጊዜ አንድ ሰው የገዛውን ልብስ ሌላ ሰው ለሌላ ሰው እንዲሸጥም እንትን አልፈልግም። ምክንያት
ለሚስማማው ሰው ለሚያምርበት ብቻ አዎ፣ ብዙ ጊዜ አሁን እንደሱ አይነት ችግሮች አሉ ገበያ ላይ። እኛ ሀገር ስንወጣ ሰው ላይ አይቼ ወድጄው ሄጄ ብገዛ ገዛለሁኝ ይሸጥልኛል እንጂ ይሄኛው ላንቺ አይሆንም የሚል አስተያየት የሚሰጥ like እንደ stylist እንደዛ አዎ፣ ብዙም አላየሁም፣ እኔ አላጋጠመኝም።
Yes, stylist ነው።
ሊኖርም ይችላል በእርግጥ፣ ግን እንደሱ አይነት ችግር አለ። አንተ ጋር ግን ሲመጡ ለእነሱ የሚስማማ ካልሆነ
እንዲስማማቸው አድርጌ እሰራለሁ። ያንን የሚፈልጉትን ነገር በእነሱ size እና በእነሱ ሰውነት እነሱ ላይ እንደሚያምር አድርጌ እንዲሰራ አደርጋለሁ፣ እሰራላቸዋለሁ።
ስለዚህ አሁን በ order ም ጭምር ነው?
Order ነው ጠቅላላ የምሰራ አሁን በ order ነው። እስካሁን ready made አልጀመርኩም። ይሄ እዚህ ያሉት ልብሶች በሙሉ sample ኦች ናቸው እና በዛ አይነት ሰዎች መጥተው order ያደርጋሉ። አሁን ይሄንን ልብስ ታይቶት order ተደርጓል፣ ግን ቀይሬዋለሁ። ከላይ ለዚህ ሀገር እንደሚመችም ለባለቤቱም ለለባሹ ሰውነት እንደሚመች አድርጌ ነው የሰራሁት።
ያየኋቸው ልብሶች በሙሉ የተሰሩት የሴቶች ናቸው እና የወንድስ ለምንድን ነው ማትሰራው ወይስ?
Specialize ያደረግኩት በሴት ልብስ ነው። የወንድም መስራቱን ችግር የለውም፣ ግን ሁሉ ቦታ መግባት አንዳንዴ በአንድ ነገር specialize መሆኑ ጥሩ ይሆናል፣ ውጤቱ ጥሩ ይሆናል። ከተፈለገ ግን አሁን ለምሳሌ የሰርግ ልብስ ከሆነ የግድ ከተፈለገ እሰራለሁ። የወንድ ልብስም እሰራለሁ፣ የሴትም ልብስ እሰራለሁ። Specialized ያደረኩትና የማሳየውም የሴት ልብስ ነው።
በብዛት። እሺ፣ ረጅም ጊዜ ነው ለንደን መኖር ከጀመርክ እንደነገርከኝ ከሆነና ገናን እዚህ አክብረህ ታውቃለህ ከሄድክ በኋላ ወይስ አሁን ስትመጣ ነው ገና?
Last year እዚህ ነበር ያሳለፍኩት። ይሄ ለሁለተኛ ጊዜ ነው ገናን እዚህ ሳሳልፍ። አንድ 4 አመት ሆኖኛል መመላለስ ከጀመርኩኝ። ማስተማር ከጀመርኩ በኋላ ጊዜው ስላለኝ እዚህ አሳልፋለሁ። ቤተሰብ እዛም ስላለኝ sometimes አብረን እንመጣለን፣ እዚህ እናሳልፋለን። ግን ይሄ ወቅት ለልጆች የሚዘጋበት ጊዜ አጭር ጊዜ ነው። እኔ ዩኒቨርሲቲ ስለሆነ ማስተምረው ዩኒቨርሲቲው ለአንድ ወር ይዘጋል።
ምን የሚባል ነው?
London College of Fashion። London College of Fashion ነው። UAL ይባላል። ትልቁ ዩኒቨርሲቲ ነው በእንግሊዝ፣ በ Europe ም ማለት ይቻላል።
ምን ያገኘሃቸው የተለያዩ የእውቅና ሰርቲፊኬቶች or ሌላ ሌላ ነገሮች አሉ ወይ?
እዛ በገባሁ በአመቱ የመጀመሪያውን አመት ስሰራ ተማሪዎች award ሰጥተውኛል። Recommended teacher የሚል award አግኝቻለሁ።
ይሄ color እንግዲህ አሁን ለዛ ሀገር ለ Christmas እንደዚህ አይነት color ኦች ነው በብዛት ተመራጭ የሚሆኑት። ይሄኛው design I think ከዚህ እኔ ከለበስኩት ጋር የተወሰነ ልዩነት ነው ያለው።
አዎ፣ ይሄ አሁን ይሄ ቀሚስና አንቺ የለበስሽው ቀሚስ አንድ pattern ነው። የሚለየው አንገቱ ላይ ብቻ ነው። አንገቱንም ይሄንን ከወደ ላይ ካወጣ ነው ተመሳሳይ ይሆናል። ይሄኛው ተከፍቶ ስለወረደ ነው እና ይህንን ስለሰነጠቅን እና ለየት ለማድረግ አንድ አይነት እንዳይሆን ብለን ነው እንጂ ልብሱ ጠቅላላ ሁሉን ነገር አንድ እንትን ነው፣ አንድ pattern ነው።
አሁን ይሄ ቀሚስ በምን አይነት ሰዓት ቢለበስ comment ታደርጋለህ አንተ?
ይሄ አሁን ኮክቴል የሚል ሲወጣ እንደዛ አይነት ሰዓት ላይ የሚለበሱ ልብሶች ናቸው። Even winter ላይ ብዙ ጊዜ ይለብሱታል። እንደዚህ አይነት ልብስን በትልቅ ካፖርት ይለብሱታል። ጥሩ እንትን ነው። ይሄ finishing፣ ይሄ ቅድም ያወራሁሽ ቴፕ ያልኩሽ ይሄ ነው። እንደዚህ ይሄን ልብሱን ወደፊት እንዲገፋው ያደርገዋል፣ እንዲገተር እና አለበለዛ ይተኛል ልብሱ ይኖረዋል፣ ያግዘዋል።
እንዳይኖረው ይሄ ነገር
ይሄ crinoline ይባላል።
ከዛ ነው ይዘህ
ይሄ የ finishing እቃዎችን ከዛ ነው ብዙ ማመጣቸው።
ጨርቆቹንስ?
ጨርቅም ከዛው ነው።
አብዛኞቹ እነዚህኞቹንስ፣ እነዚህም ጨርቆች ከየት ነው?
ከዛ ነው። የአበሻ ልብስ ከዚህ ነው የምወስደው። ብዙ ጊዜ የጋቢዎቹን ጨርቆች recycle ነው የማደርገው። የተለበሰውን ጋቢ እወስድና በጣም እንዲታጠብ ይደረጋል። ብዙ ሲታጠብ ልዩነት አለው ጨርቁ። ምክንያቱም መጀመሪያ ሳይታጠብ የሚደበለል ነገር አለው ጨርቁ። ሲለበስ ግን ያ የሚደበለለው ነገር እየተደበለለ እየወደቀ እየወደቀ ይሄዳል። ያ ነገር ለልብሱ እንትን ይሰጠዋል፣ ጥንካሬ ይሰጠዋል። ያን ሰዓት ነው እኔ ስቴፍሌክስ አድርጌበት የምጠቀመው።
አሁን ይሄ ጨርቅ እንደዛ የሆነ ነው ማለት ነው።
ይሄ አዎ፣ ይሄ የተለበሰ ጋቢ ነው።
ግን አይመስልም። በጣም ማለት እንደዚሁ fabric የተሰራ ነው የሚመስለው መጀመሪያውን ሳየው ነው። ሁለተኛ አገልግሎት
ሁለተኛ አገልግሎት recycle እያደረግኩት ነው። ብዙዎቹ የጋቢ ጨርቆች የምጠቀማቸው፣ የጋቢ ጨርቅ ብዙ ጊዜ አይተሽ ከሆነ ብዙ ቀይ ነገር አለው። በእጅ የሚፈተል ነገር ስለሆነ ልብሱ ቀይ ነገር አለው። እንደገና ይሄ ሲፈትሉት ሲፈለቅቁት የሚወጣ ጥፍጥሬ ነው ምን የሚባል ነገር አለ። ጥጥፍሬ የሚባል አለ። ጥጥፍሬው ብዙ ጊዜ አለ ልብሱ ላይ ይቀራል። እንደዛ እንደዛ ግን በሚታጠብ ጊዜ ያ ሁሉ ነገር ይወጣል እና አንደኛ ልብሱ ለሁለት አገልግሎት ውለዋል፣ ሁለተኛ ጥንካሬውንም ያመጣል።
ስለዚህ አሁን ይሄኛው እንደነገርከኝ ለተለያዩ event ኦች ማድረግ ይቻላል። ይሄኛውንም ጭምር ማለት ነው።
ይሄኛውም እንደዛ፣ ይሄም በዚሁ እንትን ነው የተሰራው። ይህንን ሰዎች ቢሮ አድርገውት ሄደው maybe ከላይ ስለተገለጠ የሆነ ሹራብ ነገር ሊለብሱበት ይችላሉ፣ ትንሽ መሸፈን ይችላሉ። ከዛ በኋላ ግን ያንን አውልቀው scarf አድርገው ማታ እራት መውጣት ይችላሉ።
በማንኛውም ሰዓት ለመልበስ ዝግጁ የሆነ ልብስ ምን ያህል ሰዓት ይፈጅብሃል?
ይችላል። ትክክል።
አሁን ይሄንን ሰርቶ ለማጠናቀቅ ምን ያህል ጊዜ ይወስዳል?
እንደ style ኡ ነው ጊዜ የሚወስድብኝ። ይህንን አሁን ለመስራት ከ3 ቀንም በላይ የሚወስድበት ጊዜ አለ። ከ pattern ጀምረሽ ከ3 እስከ 4 ቀንም ሊፈጅ ይችላል። አውቃለሁ። የዚህን ሀገር አሰራር ሞክር ነበር። በአንድ ቀን ውስጥ ብዙ ልብስ መስራት ይቻላል። ግን እኔ መጨረሻውን ነው የምፈልግ፣ ጥሩ ነገር እንዲወጣ ስለምፈልግ በጣም ተጠንቅቄና ጊዜ ወስጄ ነው የምሰራው።
ጥሩ መልእክት ነው። ምክንያቱም ቸኩለን ማን ማለት በደንብ ማንጠቀምበት ከሚሆን ይልቅ
የማይሆን ነገር ሰዎቹ ፈልገውታል ብዬ የማይሆን ነገር አልሰጣቸውም። ምክንያቱም ነገ ዛሬ ለብሰውት ነገ እንዲወድቅ አልፈልግም። ዋናው የኔ ዓላማ ልብሳቸውን ደግመው ደግመው መልበስ እንዲችሉ
በደንብ
እንዲጠቀሙበት ነው የምፈልገው እንጂ ይቻላል። በአንድ ቀን ውስጥ ሁለት ሶስት ቀሚስም መስራት ይቻላል። ግን it is not worth።
ልክ ነው።
ሁለቱንም በመስራቱ ላይ ነው አንተ like እንደዚህ
አበሻውንም የፈረንጁንም።
ከነዚህ ሌላ ያሰብከው አዲስ ነገር አለ ወይስ?
አዎ፣ አሁን የማስበው ልጆችን train ለማድረግ training መስጠቱ ላይ ነው እንትን የምለው። ሌላው አሁን የምሰራው የፈረንጁንም የአበሻውንም ነው የምሰራው። የአበሻ ልብስ በፈረንጅ style መሰራት እንደሚችል ያንን ነው ማሳየት የምፈልገው። ይሰራልም። የኛም ባህል መጥፎ ነው ብዬ አይደለም፣ ግን አቅም እንዲኖረውና
አቅም እንዲኖረውና በሚፈለገው
ቦታ እንዲለበስ። ያም normal የኛም ልብስ በጣም ይወደዳልም። እሱንም አልፎ አልፎ እሰራለሁ። Normal የአበሻ ልብስ አሁን እንዲያውም ለአንድ አርቲስት ሰርቼ ነበር። ከዚህ መጥቼ ከሳምንት በፊት አልጋነሽ ታሪኩ የምትባል የኢትዮጵያ ብሔራዊ ቲያትር አርቲስት ነበረች። ልብስ ፈልጋ የሆነ award መሰለኝ እዛ ለመሄድ እሱን ሰርቼላታለሁ።
Sample አላስቀረህም?
ፎቶግራፍ አለ ከሷ ጋር እና እሱን አሳያለሁ።
እንግዲህ ያው ገና አሁንም እንዳንረሳው በዓል ስለሆነ የገና በዓል አከባበር እዛ ያለው ነው ለአንተ በደንብ እንትን የሆነው ወይንስ እዚህ ያለው ነው? የትኛው የተሻለ እንኳን ለማለት ሳይሆን የትኛው አንተ
ትወደዋለህ እኔ የሀገሬን ባህል በሙሉ ያሉትን በዓላቶች በሙሉ በጣም ነው የምወደው።
ለማለት ነው?
እዛ ደግሞ ስትኖሪ የሀገሩን እንትን ባህል መከተል አለብሽ። እናደርጋለን የሀገሩን፣ ግን ሆኖም የሀገራችንን ደግሞ ድጋሚ እናደርግ የሀበሻም እናከብራለን። ልጆች ምናምን ደግሞ ስለሚኖሩ እዛ የተወለዱም ሊሆኑ ስለሚሆኑ ልጆቹ ሁለቱንም በዓል እናከብራለን። እኛ በተለይ እዚህ የተወለድንና እዚህ የኖርን ሰዎች አብዛኛው የሀበሻውን ገና ነው የሚያከብረው።
የኛ ሀገር ጨርቆች አብዛኛዎቹ cotton ናቸው፣ ጥጥ የሚባለው ነገር ነው እና ብዙ ጊዜ ስንለብሰው እኔ የሚመስለኝ፣ አሁን እኔ ራሴ በግል የሚመስለኝ ሙቀት ላይ በጣም ለሙቀት የሚያጋልጥ፣ በጣም የሚሞቅ ነው የሚመስለኝ እና ምቹ አይመስለኝም በጋ ወቅት ላይ ለመልበስ። አንተ ምን ትላለህ?
የሀበሻ ልብስ cotton ነው። Cotton ለየትኛውም weather ጥሩ ነው። ከስር የምናስገባቸውን ነገሮች ካስተካከልንና ለ weather ኡ ብለን ከሰራነው የትኛውም fabric ማድረግ መልበስ ይቻላል። የሀበሻ ልብስ እንዲያውም breeze አለው፣ ጥሩ ነው።
ስለዚህ አሁን አንተ ለእኛ ሀገር በጋ ወቅት የሚለበሱ ልብሶችን ለመስራት ለክረምትም የሚሆኑ ያየኋቸው አሉ። በእርግጥ ግን ለእኛ ሀገር ክረምት ትንሽ የዛኛው እንትን የያዘ ይመስለኛል፣ ከበድ ይላሉ ናቸውና ለዚህኛው ስለመስራት አላሰብክም ወይ?
ያ ትክክል አሁን ለኛ winter፣ ለዚህ ሀገር winter እነዚህ የጋቢዎቹን ጨርቆች ለመስራት እንትን ላይ ነኝ። የሰራኋቸውም አሉ። ጥሩ ነው። የጋቢው ጨርቅ በተለይ ብዙ ነገር ተደርጎበት ለ winter መሆን ይችላል። ለ summer ም ብዙ አስቸጋሪ አይደለም። የጋቢው ጨርቅ በጣም እንዲያውም የሚቀል ይመስለኛል ለ winter እና ለ summer። Hand woven ስለሆነ የሚሰሩትን ሰዎች ማነጋገር እና በደንብ ያንን ማሳደግ ነው አሁን ያለብን የሚመስለኝ።
ትክክል ነው። ከልብሶቹ በተጨማሪ like ጫማዎች፣ accessory ዎች፣ ቦርሳ የመስራት እቅድ የለህም ወይ? ወይስ ሰርተህ አታውቅም ወይ?
እስካሁን accessory የሰራሁት የኢትዮጵያ ባህል በተመለከተ ብዙ ይሄ ለቲያትር ቤቶች የሚሰሩ accessory ዎችን ብዙ ሰርቻለሁ። አሁን specialize ያደረኩት በልብስ ላይ ስለሆነ ወደ ልብሱ ነው ማዘነበልኩት። ግን ወደፊት እኔ የማስተምርበት ትምህርት ቤት ሁሉም እንትና ቦርሳ አለ፣ ጫማ አለ፣ contour ይባላል፣ bra ና underwear ኦች ይሰራሉ። እነሱ ሁሉ ኮርሶች አሉ። ያንን ሁሉ ነገር ለመስራት እቅድ ላይ አለ።
Show እንዳልከኝ በግል በራስህ እስካሁን ያንተ ልብሶች ሄደው የታዩበት አጋጣሚ አለ እንጂ በራስህ አላዘጋጀህም። ወደፊትስ አላሰብክበትም?
እስቲ ልየው፣ የሰውን አቀባበል ልየውና ያንንም አስብበታለሁ።
Training ኡን መጀመሪያ ወደ መስጠቱ ነው አሁን አንተ ሙሉ በሙሉ።
ትክክል።
ሌላው የዲ ለንደን የሚል ነገር አይቻለሁ። Brand ነው ወይስ ምንድን ነው እሱ? ከምንድን ነው የተሰጠው ስያሜ?
ዲ ለንደን የተባለበት ምክንያት ዲ ማለት ዳዊት ለማለት ፈልጌ ነው ዲን ያደረኩት። ምክንያቱም እዚህ ሀገር ዳዊት ብዙ ቦታ ተይዟል የሚባል ነገር፣ እኔ ዳዊት ለንደን ነበር ማለት የፈለግኩት፣ ስላልተቻለ ዲ ለንደን አልኩት። አንድ ፊደል ነው የወሰድኩት ከኔ ስም። ለንደን ያልኩበት ምክንያት ደግሞ ተማርኩት ብዙ ነገር አውቄያለሁ ለንደን በመኖሬ፣ ያንን እንትን ለማለት ነው ለንደን ያልኩት።
ዲ ለንደን brand የልብሶች brand ነው።
Brand ነው። ትክክል።
እሺ፣ ይህንን ዲ ለንደን የሚባለውን brand፣ ያንተን brand ከዓለም አቀፍ የምናውቃቸው አሁን ብዙ ጊዜ አፋችን ላይ የሚገቡ brand ኦች አሉ ዓለም አቀፍ የሆኑና ከነሱ ጋር ተወዳዳሪ ለማድረግ ያሰብከው ነገር አለ ወይ? ሰፋ አድርገህ።
ያ ማንም ሰው መቼም ራሱን ከፍ ያለ ደረጃ ማድረግ የሚፈልግ ይመስለኛል። እስካሁን በስራም ምክንያት በጊዜም ምክንያት ያልሰራኋቸው ነገሮች ሊኖሩ ይችላሉ። አሁን ግን እየሞከርኩ ነው። Website አለኝ። Social media ላይ ብዙ ቦታ አለ። በዛ ምክንያት ኦንላይንም ለመሸጥ እቅድ ላይ ነኝ። በዛ እንግዲህ እገባለሁ ብዬ አስባለሁ። የሰራሁበትም ቦታ high standard የሆኑ ናቸው። Designer፣ high standard designer እና couture house ነው የሰራሁት። የሚሰራውን ስራ አውቀዋለሁ።
ስለዚህ ምንም ምክንያት አይኖርም ከእነሱ ጋር የማልፎካከርበት ነው።
ትክክል።
አዎ፣ ጥራትን ጠብቆ የሚፈለገውን quality እስካገኘ ድረስ ምንም ተፎካካሪ የማይኮንበት ምክንያት አይኖርም።
አይ፣ ትክክል።
ከውጭው ዓለምም ሆነ ወይ ከኢትዮጵያ የምታደንቀው ከሌ ጥሩ ነው የምትለው ዲዛይነር ማለት ነው?
ብዙ ዲዛይነሮች አሉ። ኢትዮጵያ ውስጥ ያሉ ዲዛይነሮች ብዙም ገፍቼ ያየኋቸው የሉም። ከውጭ ዲዛይነሮች ግን እኔ የሰራሁባቸው፣ አብሬያቸው ብዙ እውቀት ያገኘሁባቸው ለምሳሌ couture house ነው፣ ቬልቬል ሳሶን ይባላል። በጣም የረዥም እድሜ ያለው company ነው። አሁንም እንትናቸውን pattern ኣቸውን Vogue magazine ላይ ይሸጣሉ፣ ኦንላይን ይገዛል። እኔም የሰራኋቸው አንዳንድ ልብሶች እዛ እንትን ላይ አሉ። እሱም company በጣም ያደግኩበትና ብዙ የተማርኩበት ስለሆነ አንድ። ሌላው ክሪስቶፈር ኬን የሚባል company ሰርቻለሁ። እነሱም በጣም ጥሩ ዲዛይነር ነው፣ designer company ነው፣ የታወቀ ነው። Gucci Group ነው። Gucci Group ስለሆነ ሁሉም እነ ስቴላ መካርትኒ፣ አሌክሳንደር መኩዊን እነሱን የመሳሰሉ ሰዎች ጋር እነሱም ጋር ለመስራት እድል አጋጥሞኛል እና ጥሩ ትምህርትም አደንቃቸዋለሁ። ጥሩ።
ለ celebrity ዎች የሰራበት አጋጣሚ አለ ልብስ እዛ ሀገር?
አዎ፣ ለ celebrity ዎች የምሰራበት company እዛ መጥተው እኔ የሰራሁላቸው፣ ለምሳሌ British Got Talent ን አይታችሁት ከሆነ አማንዳ ሆልደን የምትባል እንትን አለች፣ presenter አለ። ለእሷ ሰርቻለሁ። ሲላ ብላክ የምትባል የቴሌቪዥን presenter ነበረች፣ ለእሷ ሰርቻለሁ። ሌላም ብዙ celebrity ዎች ሰርቻለሁ። ሌላው ለ royal family ለሚሰሩ couture house እሰራ ነበርና እነሱም የሰራው የኔ ዲዛይን ባይሆንም እጄ እዛ ውስጥ አለ።
የዋጋ ጉዳይ ሲነሳ በዲዛይነር የሚሰሩ ልብሶች ውድ ናቸው ይላል ብዙ ሰው። የብዙ ሰው አስተያየት ነውና አንተ ጋርስ ምንድን ነው ያለው አስተያየት? መወደዱስ ከምን የመጣ ነው ትላለህ ወይስ ውድ አይደለም? እስቲ ያንተን።
በእኔ አስተያየት በትክክሉ ከተሰራ ውድ አይደለም። I don't know፣ የዚህን አገር ዋጋ ይሄን ያክል ገብቼ ውስጥ አላየሁትም። ግን አሁን ሰው expect የሚያደርገው ነገር just ቀሚስ ተሰርቶ ቀሚሷን ነው የሚያየው እንጂ ምን አይነት ስራ እንደሚሰራ፣ ምን ያክል ጊዜ እንደሚወስድ፣ ምን አይነት fabric እንደምትጠቀም የሚታየው ከላይ ያለው ነገር ስለሆነ ያ ይመስለኛል ሰው ውድ ነው ብሎ የሚለው። ውስጥ ገብቶ ግን ቢያየው ጥሩ ይመስለኛል። በተለይ የአበሻ ልብስ ላይ ስንሰራ ሸማኔ አለ፣ ብዙ ጊዜ ጠላፊ አለ፣ የሚሰፋ ሰው ይኖራል። ያ ሁሉ ነገር ጊዜ አለ። የዛን ሁሉ ጊዜ እንትን ሲታሰብ ምን ያክል ልዩነት እንዳለው አላውቅም።
በምን አይነት መልኩ ነው አንተ ጋር መጥተው ትምህርቱን እንዲያገኙ ያሰብከው? እሱን ነገር ትንሽ ማስተማር ፈልጋለሁ እያልከኝ ነበር ነው።
አዎ፣ በአሁን ሰዓት voluntary ሆነው መጥተው እኔ የምሰራውን ስራ አብረውኝ መስራት የሚፈልጉ ካሉ welcome። ወደፊት ግን የማያሰብኩት በደንብ እንደ የ finishing ትምህርት ቤት መክፈት እፈልጋለሁ። Not አሁን ችግራችን finishing ኡ ላይ ነው ያለው።
ስለዚህ መጀመሪያ base ኡ ኖሯቸው
ኖሯቸው መስራት የሚችሉ ግን finishing ኡን በደንብ ማወቅ የሚፈልጉ የተለያዩ አይነት finishing ኦች አሉ። ያንን ማስተማር እፈልጋለሁ።
እሱ ነው ፕላን የወደፊት።
ፕላን ትክክል።
እንግዲህ እኛም እንዲሳካልን እንመኛለን በተመልካቾቻችን ስም። በመጨረሻ እንግዲህ መናገር የምትፈልገው ነገር ካለ እድሉን ልስጥህ። እግረ መንገድህን ደግሞ የገና በዓል እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ።
ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። ለቤተሰቦቼ፣ ለባለቤቴ፣ ለልጄ እንኳን አደረሳችሁ እላለሁ። ጓደኞቼ እዚህ ሀገር ብዙ መጥቼ እንድሰራ የሚፈልጉ ወንድሞቼ፣ ጓደኞቼ ናቸው። በጣም አመሰግናለሁ። እንኳን አደረሳችሁ እላለሁ።
እሺ፣ እና አሁን ያለህበትን ቦታ እንዴት ነው ኦንላይንም ያገኙኛል ብለሃል። እሱንም መናገር ትችላለህ። የት ነው የምናገኘው የዳዊትን አድራሻ ለሚሉ ተመልካቾቻችን?
አሁን ለጊዜው የምሰራው 22 ተሸአብ የገበያ ማዕከል የሚባል ቦታ ላይ ነው የምሰራው። ስልኬንና website ኤን ተውላችኋለሁ፣ እሱን ታዩታላችሁ። የዚህንም ሀገር ስልክ አለኝ፣ የለንደንም አለኝ። ማንም ሰው እኔን ማነጋገር የሚፈልግ
Order ቢያደርግ በሚፈልገው ጊዜ ሊደርስለት ይችላል ማለት ነው።
ይችላል። ትክክል።
በጣም ጥሩ፣ እናመሰግናለን። እኛም መልካም በዓል እንዲሆንልህ እንመኛለን።
እሺ፣ አመሰግናለሁ።
እንደተመለከታችሁት ተመልካቾች፣ ለእኔም እንደዚህ የሚያምር ዲዛይን አዘጋጅቶ ያለበሰኝ እሱ ነው። እናመሰግናለን በዚህ አጋጣሚ።
ምንም አይደል።